السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። أما بعد። ይህ ክፍል 11 የሱፊያ እምነት ግድፈትና ጉዳት የሚለው ትምህርታችን ነው። ዛሬ በአላህ ፈቃድ የምናየው ሱፊዮች ከመስመር እንዲወጡ የተለያዩ የእምነት ያካሄድ ስህተትና ግድፈቶች ላይ እንዲወድቁ ካደረጓቸው ነገሮች መካከል አንዱ የሆነውን አውሊያዎች ላይ ወሰን ማለፋቸውን የምንመለከት ይሆናል። ባለፈው ትምህርታችን ነቢ ላይ ሰላቱ ወሰላም ወሰን ማለፋቸውን በተመለከተ የተናገሯቸው ንግግሮችን ስህተቱና እርማቱን አይተናል። ረሱሉ ላይ ዓለይሂ ሰላቱ ወሰላም ወሰን እንዳለፉት ሁሉ ሱፊዮች አውሊያዎች ወይም ወልዮች ላይም ወሰን አልፈዋል። ከሚገባቸው በላይ ቦታ ሰጥተዋቸዋል። እንደ ነቢያት ዋህይ ወርድላቸዋል እስከ ማለት ሁሉ ደርሰዋል። ከዛም አልፈው ሄደው ወልዮች ከነቢዮች ይበልጣሉ እስከ ማለት የደረሱም ተገኝተዋል። ከዚህም አልፈው ሄደው የአላህ አጋርና ሸሪካም አድርገዋቸዋል። ከትክክለኛው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ካስተማሩት እምነት ጋር፣ ተውሂድ ጋር፣ ንጹህ እስላም ጋር የሚጋጭና የሚጻረር አመለካከትም አላቸው ወልዮችን በተመለከተ። ስለ ወልዮች ሱፊዮች የተሳሳቱትን በሙሉ አይደለም በዚህ ርዕስ ምንዳስሰው። ይልቅ ሱፊዮች እምነታቸው የተበላሸ እንዲሆን፣ አቂዳቸው እንዲበረዝ ካደረጉ ነገሮች፣ ሰበቦች፣ ምክንያቶች አንዱ አውሊያዎች ላይ ወሰን ማለፋቸው መሆኑን መግለጽ ብቻ ነው የምንፈልገው። አህለሱና ወልጀማዓ ለአላህ ወልዮች አሉ ብለው ያምናሉ። ወልዮች ወልይነትን ያገኙትም በኢማንና በተቅዋ ነው ብለው ያምናሉ። ማንኛውም አላህን የፈራ፣ አላህ ያዘዘውን የታዘዘ፣ የከለከለውን የተከለከለ ወልይ ይባላል። በኢማኑ በተቅዋው ልክ ደግሞ የወልይነት ደረጃው ከፍ ዝቅ ሊል ይችላል። ማንም ወልይ ስለሆነ የአላህ ስልጣን ለሱ አይሰጥም፣ በስሙ አይማልም፣ ጠብቀኝ፣ ከጭንቅ አውጣኝ፣ ድረስልኝ አይባልም። ወልይ ይወደዳል፣ ይከበራል። ወልይ የሄደበትን መንገድ ተከትሎ በመሄድ ዒባዳ ይደረጋል። በዒባዳ ከሱ ጋር መመሳሰል ሱና ነው። በህይወት ካለ ወልዩ ዱዓው መቅቡል ሊሆን ይችላል በማለት ዱዓ አድርግ ሊባል ይችላል። በተረፈ ወልይን ከአላህ እኩል ማድረግ፣ የአላህን ስልጣን መስጠት ፈጽሞ አይቻልም። ሶፊዮች ወልዮችን መሻይኾቻቸውን ከሚገባቸው በላይ ከፍ አድርገው የጌትነት የአምላክነት ባህሪን መስጠታቸው አካሄዳቸው እንዲበላሽ፣ እምነታቸው እንዲበረዝ ሰበብ ሆኗል። ኢብኑ ዓረቢ የሚባለው በተደጋጋሚ ስሙን ያነሳነው መሪያቸው አልኢንሳኑል ካሚል ወልቁጥቡ አልገውቱል ፈርድ በተሰኘ ኪታቡ ላይ አውሊያና ቁጥብ ስለሚባሉ የወልይ አይነቶች ለየት ያለ ቦታ አላቸው፣ ከሰው ይለያሉ ብለው ስለሚያምኑ ሰዎች ሲናገር ቁጥብ ማለት የሐቅ መለኪያ ነው፣ የነገሮች ሁሉ ሞተር ነው፣ ዓለም የሚሽከረከረው በሱ ምክንያት ነው። ነገሮችን የማስገኘት፣ የማስተናበር፣ የማስተዳደር አቅም አለው። ወቢየዲሂ ኸዛኢኑል ውጁድ፣ የፍጥረታት የግኝት ሁሉ ካዝና ያለው በሱ እጅ ነው። እውነት ሐቅ ሁሌም ይገለጥለታል። ቁጥብ የሚባለው የወልይ አይነት መኖሪያው መካ ነው። አካሉ ግን የትም ሊገኝ ይችላል። ኢላ አኺሪህ ብሎ ተናግሯል። ከዚህ የተፈለገው ወቢየዲሂ ኸዛኢኑል ውጁድ ይላል። የግኝት የፍጥረታት ሁሉ ቁልፍ ካዝና ያለው በሱ እጅ ነው። ሁሉ ነገር ይገለጥለታል። ወመንዚለቱ ሐድረቲል ኢጃዲ ወሰርፊ፣ ሁሉን ነገር ማስገኘት፣ ማስተናበር፣ ማስተማራት የሱ ስልጣን ነው፣ የሱ ማዕረግ ነው ይላል። ኢብራሂም አድሱቂ በመባል የሚታወቅ 653 ላይ የተወለደ ሌላ መሪያቸውና አድሱቂያ የሚባለው የሶፊያ ጠሪቃ መስራችም ስለራሱ ሲናገር ومكنني في سائر الأرض كلها وفي الجن والأشباح المردية وفي أرض سين الصين والشرق كلها لأقصى بلاد الله تحت ولايتي ብሏል።
ይሄ አቅል የሆነ ሰው የአላህ ባሪያ ነኝ የሚል ሰው ማይናገረው ቃል ነው። አላህ መላው ምድር ላይ ስልጣን ሰጥቶኛል፣ ሾሞኛል። ጂኖች፣ አመፀኛ ነገሮች ሁሉ ምድር፣ ቻይና፣ መላ ምስራቅ፣ ዓለም በሙሉ لأقصى بلاد الله የአላህ ምድር ከጫፍ እስከ ጫፏ تحت ولايتي በእኔ ስልጣን ስር ነው ያለችው ያለ የቀጠለ وكل الورى من أمر ربي رعيتي ፍጥረታት በሙሉ በጌታዬ ትእዛዝ መሰረት በእኔ ስልጣን ስር ያሉ ናቸው፣ እኔ ነኝ ማስተዳደራቸው። ما قلت هذا القول فخرا وإنما أتى الإذن كي لا يجهلون طريقتي ይላል። ይሄ የሚያስቅ ነው፣ የሚያሳዝን፣ መለየቱ ሁሉ የሚከብድ ነው። ይሄን ሁሉ የምናገረው ራሴን ከፍ ከፍ ለማድረግ አይደለም። أتى الإذن ከላይ ታዝዤ ነው፣ ተፈቅዶልኝ ነው። ሰዎች የኔን አካሄድ የኔን አያያዝ ሳያውቁት ቀርተው እኔን መከተሉ ወደ እኔ መምጣቱ እንዳይቀርባቸው እንደ ተራ ሰው እንዳይቆጥሩኝ ብዬ ነው። ስንትና ስንት እኔን የሚንቁ ነበሩ። ከጊዜ በኋላ ማንነቴን ሲያውቁ የኔን ጨርቅ ጭንቅላታቸው ላይ ጠቅልለው ከኔው ጋር ተመሳስለዋል። إلى غير ذلك ይላል ኢብኑ አረቢ ሼኻቸው። ቁጥብ ማለት የሰማይ የምድር የፍጥረት ሞተር ነው። ሁሉ ነገር ወደሱ ነው የሚመለሰው። የሁሉ ነገር ወኪል ነው። የሰማይ የምድር የግኝት ሁሉ ካዝና በሱ እጅ ነው ያለው ያሉ። ለአላህ ምን ቀረው ታዲያ? አላህ ተባረከ ወተዓላ በተከበረው ቃሉ لله الأمر من قبل ومن بعد ያለን ነገሮች ሁሉ የአላህ ናቸው። ድሮም ዛሬም ወደፊትም ሁሉም ነገር በአላህ እጅ ነው ያለው። አላህ ተባረከ ወተዓላ ንግስናው ላይ ስልጣኑ ላይ ማንንም አያጋራም። መላኢካም ይሁን ነብይም ይሁን ወልይም ይሁን። ألا له الخلق والأمر تبارك الله رب العالمين። ፍጥረት ሁሉ የአላህ ነው። የፈጠረው እሱ ነው፣ የሚፈጥረው እሱ ብቻ ነው። ማዘዝ፣ መከልከል፣ መምራት የአላህ ስራ ብቻ ነው። قل لمن الأرض ومن فيها إن كنتم تعلمون سيقولون لله قل أفلا تذكرون። ሙሽሪኮች እንኳ ያውቃሉ ሰማይ ምድር ላይ ውሳኔ፣ ትዕዛዝ፣ መምራት የአላህ ብቻ ነው። ነገር ግን ሱፊዮች መሻይኾቻቸው፣ መሪዎቻቸው ቁርአን ሐዲስ የማያጸድቀውን ነገር ፈጥረው እየተናገሩ አላዋቂዎችን ወዳልሆነ መንገድ ይመራሉ። አቅልም ማስረጃም የማይቀበለውን ነገር ይሞግታሉ። ቁጥብ ወሊ ስልጣን አለው፣ ይመራል፣ ያስተዳድራል፣ የሁሉ ነገር ካዝና እሱ ዘንድ ነው ያለው ይላል። ይሄ ከኡሉህያ አልፎ ሩቡብያ ላይ የአላህ አድራጊነቱ ላይም ብቸኝነቱን መጋራት ማሻረክ። ከዚህም አልፈው ሶፊዮች ወሊ የሚሏቸው አካላት የተቸገረን ሰው እንደሚረዱ፣ ከጭንቅ እንደሚገላግሉ፣ ሓጃውን እንደሚያሳኩ፣ የአላህን ውሳኔ ማስቀየር እንደሚችሉ ሁሉ ተናግረዋል። አሕመድ ሪፋዒ የሚባለው ሌላኛው የሶፊያ መንገድ መሪ የተለያዩ ከበባድ ቃሎችን የተናገረ የእስላምን ምንነት ከተረዳ ሰው ማይጠበቁ ድርጊቶችን እንደፈጸመ የተነገረለት 570 ላይ የሞተ መሪያቸው ስለ አብዱልቃድር አልጀይላኒ ሲናገር ባልዋሉበት እያዋሏቸው የተለያየ ነገርን አልኢማም አብዱልቃድር አልጀይላኒ ላይ ይለጥፋሉ። ወደፊት ስለሳቸው የምናወራ ይሆናል። እሳቸው ሶፊዮች ከሚሉት ነገር ሁሉ የጠሩ ናቸው። ሱናን፣ ተውሂድን፣ ፍቅህን፣ ሸሪዓን መሰረት አድርገው የሚጓዙ በተውሂዱም በፊቅሁም የተመሰከረላቸው ኢማም ናቸው። ነገር ግን ሌሎች ከኋላ መጥተው እሳቸው ላይ ተለጥፈው ተፈተነዋል። ብዙዎችንም ፈትነዋል። አልሪፋዒ ስለሳቸው ሲናገር የአልገውቱል አዕዘም አንድ ኻዲማቸው አገልጋያቸው ሲሞት ባለቤቱ ወደ ገውቱል አዕዘም መታ ተማጸነቻቸው፣ የባለቤቷን ህይወት እንዲመልሱ ጠየቀቻቸው ይላል። አልኢማም አብዱልቃድር አልጀይላኒን ሲገልጿቸው አልገውቱል አዕዘም ያሏቸው ታላቁ ፈጥኖ ደራሽ ማለት ነው። ይሄ ማን ነው? ይህ የሚገባው ለአላህ ብቻ ነው። ከፍጥረታት ውስጥ ለሁሉም ነገር ፈጥኖ ደርሶ ይሄን ሲፋ ታላቅ ፈጥኖ ደራሽ የሚለውን ባህሪ ወስዶ ሰዎችን ከጭንቅ ሊገላገል የሚችል የለም። የሰው ልጅ ደካማ ነው፣ ማንም ይሁን ማን፣ ለራሱ እንኳ አደጋ የሚከላከልለት አላህ ነው።
ጭራሽ ደግሞ መታ በታላቁ ፈጥኖ ደራሽ አማካኝነት እየጠየቀችው ያለው እርዳታ የሞተ ባሏን ህይወት መመለስ ነው። ይሄን ስትላቸው አብዱልቃድር ረሒመሁላህ ተዓላ ሙራቀባ ዓለምን ወደሚከታተሉበት ሁኔታ ገቡና ውስጣዊው ዓለም ላይ መለከል መውት ወደ ሰማይ ሲወጣ አዩት። ከሱ ጋር ብዙ ነፍሶች ነበሩ። የሞቱ ሰዎች ነፍሶችን ይዞ የወጣ ነበረ። በዛ ቀን የሞቱ በዛ ቀን ነፍሳቸው ወደ ሰማይ የምትወጣ ሰዎችን ይዞ የወጣ አዩትና አንተ የሞት መልአክ ሆይ የኻድሜን የአገልጋዬን ነፍስ አምጣ መልስ ብለው የአገልጋያቸውን ሚስቱ መታ ነፍሱን ህይወቱን መልሱልኝ ያለቻቸውን ሟች ስም ጠርተው መለከል መውትን መልስ አሉት። መለከል መውትም ቆም ብሎ እኔ ጌታዬ ባዘዘኝ መሰረት ነው የሰዎችን ነፍስ ማወጣው መወስደው፣ ወደ ጌታዬም ነው ማደርሰው ማስረክበው። ጌታዬ ያዘዘኝን እንዴት ልቃረንና ልመልስልህ እችላለሁ አላቸው። አልኢማም አብዱልቃድር ጥያቄውን ደጋገሙት፣ ስጠኝ መልስልኝ አሉት። እሱም አያላቸው መለከል መውት እጅ ላይ ዘንቢል የሚመስል እቃ ነገር መያዣ ነገር ነበረ። እዛ ውስጥ በዛ ቀን የሞቱ ነፍሶች በሙሉ ይገኙ ነበረ። አብዱልቃድር አልጀይላኒ በመሐባ ኃይል ዘንቢሉን ሳብ አደረጉት። ከመለከል መውት እጅ ወሰዱበት። ዘንቢል መሰል ዕቃ ላይ ሰብስቦ ሲወስደው የነበረ ነፍስ በሙሉ ተበተነ። ሁሉም ነፍሶች ወደ ሟቾች ተመለሱ። መለከል መውት ጌታው ጋር ሄዶ የሆነውን ተናገረ። ጌታው እያወቀ ጌታዬ ሆይ በእኔና በወዳጅህ በወልይህ አብዱልቃድር መካከል የሆነውን ታውቃለህ። ባለው ስልጣን ኃይል የሰበሰብኳቸው ይዣቸው የመጣው ነፍሶችን ሙሉ በሙሉ ወሰደብኝ ብሎ መለከል መውት አላህን አናገረ። አላህም አንተ መለከል መውት ሆይ ይህ ታላቅ ፈጥኖ ደራሽ እነሱ በሚጠሩት በሚሉት ስያሜ መሰረት ወዳጄ ነው፣ ምፈልገው ሰው ነው። ለምን እንደጠየቀህ የአገልጋዩን መልስ አልመለስከለትም። የእሱን ነፍስ ባለመመለስህ ምክንያት ዛሬ የገደልካቸው ሰዎችን ነፍስ በሙሉ አስወሰድክ። አሁን ደግሞ ትጸጸታለህ እንዴ አለው አላህ ይላሉ። ፊ መናቂብ ታጅ አልአውሊያ ወቡርሃን አልአስፊያ አሼኽ አብዱልቃድር አልጀይላኒ የተሰኘ ኪታብ ላይ የተቀመጠ እጅግ በጣም የሚያሳዝን እስላምን መሳቂያ የሚያደርግ ታሪክ ነው። አላህ ለመለከል መውት ዛሬ የሞቱ ሰዎችን ነፍስ በሙሉ አስወሰድክ፣ አሁን ደግሞ መተህ እዚህ ትቆጫለህ እንዴ አለው ይላል። አልኢማም አብዱልቃድር አልጀይላኒ አላህ የወሰነውን ውሳኔ አስቀየሩ፣ አላህ የገደለውን ሰው ሕያው አደረጉ እያለን ምላሹ ላይ እንመለስበታል። ሌላም ሙሐመድ ስዲቅ የሚባል ሰው ባህር ላይ ወድቆ ሰምቶ ዋና አይችልም ነበረ። አብዱልቃድር አልጀይላኒን ድረስልኝ ብሎ ጠራቸው። ወዲያውኑ መጥተው እጁን ይዘው አወጡት ከባህሩ። ሌላ ጊዜም የኢማም አብዱልቃድር አልጀይላኒ እጃቸው በስብሶ ሲታይ ምንድነው ይሄ ተብሎ ሲጠየቁ አንድ ሰው ከወዳጆቼ ከተከታዮቼ መካከል ነጋዴ የነበረ ሰው ባህር ላይ የተጓዘ ሳለ መርከቡ ሊሰምጥበት ሲል ፈጥነህ ድረስልኝ ብሎ እስቲጋታ አደረገ በኔ፣ እሱን ሄጄ አድኜ መምጣቴ ነው ብለው ተናገሩ። ወዲያውኑ ደግሞ ያዳኑት ሰው መጥቶ እሳቸው የተናገሩትን እውነት ነው ብሎ መሰከረ። ኢላ ገይር ዛሊክ ይላል። ይህ አልመዋሂብ ሰርመድያ ፊ መናቂብ ነቅሸበንድያ የተሰኘ ክታባቸው ላይ ሰፍሮ የሚገኝ ነው። እነዚህና መሰል የሆኑ የተለያዩ ከቁርአንና ሐዲስ ርቀው ስሜትን የመከተል የጅህልና ጨለማ ውስጥ ላሉ ሰዎች ድንቅና ተአምር የሚባሉ በሱና በቁርአን በሐዲስ መነጽር ሲታዩ ግን ጅህልናና ድንቁርና የሚባሉ ታሪኮች ብዙ ናቸው። እነዚህና መሰል የሆኑ ንግግሮችን የሚያስተጋቡ አምነው የሚቀበሉ የሆኑ ሰዎች በመኽሉቅ እስቲጋታ ማድረግ ይቻላል እያሉ፣ ወልይ ሰውን ማዳን ይችላል እያሉ፣ አላህ ተረስቶ አላህ ተትቶ በጭንቅ ጊዜ አብዱልቃድር ድረሱልኝ፣ አይደሩስ ድረስልኝ፣ ሰይድና ኸድር ድረስልኝ ማለት ይቻላል እያሉ በጭንቅና በመከራ ጊዜ አላህን ነው ድረስልኝ ማለት ያለብን። እስቲጋታ ዱዓ ነው። ዱዓ የሚቻለው ለአላህ። በዚህ ጉዳይ ላይ ማንንም ማሻረክ አይቻልም። ማንም ከጭንቅ ሊያወጣ አይችልም። ምናልባት አጠገባችን ያለ ሰው አቅም ያለው ሰው የውሃ ጎርፍ የወሰደው ያለ ሰው አጠገቡን ያለ ሰው ያዘኝ እጄን ቢል ችግር የለም። ሩቅ ያለን ሰው አሊያ ደግሞ የሞተን ሰው ና ድረስልኝ ከጭንቅ አውጣኝ ማለት አይቻልም። የድሮ የሙሽሪኮች ስራ ነው። ሶፊዮች ግን አጠገባችን ቢኖርም ባይኖርም በህይወት ቢኖርም ባይኖርም ወልይ ከሆነ ሷሊህ ከሆነ ከአላህ ቅርብ ከሆነ መለመን ይቻላል፣ ድረስልኝ ማለት ይቻላል፣ በሷሊሖች እስቲጋታ ማድረግ ይቻላል ብለው አሁንም ድረስ ሀገራችን ላይ ያሉትም ጭምር አጥብቀው ይከራከራል። ለዚህ ማረጋገጫም እንደዚህ አይነት ታሪኮችን መሰረታቸው ማይታወቅ ሞኞች ተቀብለው ያስተጋቧቸው ታሪኮችን ነው የሚያብራሩት እንጂ ቁርአን ላይ ሐዲስ ላይ ይሄን አድርጉ ይቻላል የሚል ማስረጃ ማቅረብ አይችሉም። ቁርአንም ሐዲስም እንዲህ አይነቱን ነገር ውድቅ ነው የሚያደርገው። ከአላህ በስተቀር ከጭንቅ የሚገላግል የለም። በጭንቅ በመከራ ጊዜ ከአላህ ውጪ ሙእሚኖች ሊጠሩት ይገባል የሚባል አላህ ያስተዋወቀን የፈቀደልን ነቢዩ ያስተማሩን የለም። ነቢዩ የተለያዩ አጋጣሚዎች ላይ ተጨንቀዋል፣ ተቸግረዋል። ወዲያው እጃቸውን አንስተው አላህን ነው እንጂ የተማጸኑት ጅብሪል ሆይ እርዳኝ፣ ኢብራሂም ሆይ እርዳኝ፣ ኢብራሂም ሆይ እርዳኝ ድረስልኝ፣ ወልዮች ሆይ ድረሱልኝ አላሉ። قل ادعوا الذين زعمتم من دونه فلا يملكون كشف الضر عنكم ولا تحويلا ነው የሚለው እሳቸው ላይ የወረደው ቁርአን። ሙሽሪኮች ሁበልን፣ ላትን፣ ዑዛን ሲጠሩ ሲለምኑ መላኢኮችን ሷሊሖችን ሲገዙ አላህ ያወገዘ፣ በሌላ በኩል لا إله إلا الله محمد رسول الله የሚል ሰው መልሶ ወልዮች ሷሊሖች ብለው ከጭንቅ አውጡኝ የሚል ከሆነ፣ ባህር ውስጥ ሲሰምጥ አጠገቡ የሌለን ሰው ና ድረስልኝ የሚል ከሆነ ከሙሽሪኮች በምንድን ነው የተለየው? የእስልምና ትልቅ ቁንጮው ዒባዳን ለአላህ ብቻ ማድረግ ላይ ነው። ጥሯቸው እነዚያን ከአላህ ውጪ ይጠቅሙናል፣ ይረዱናል የምትሏቸውን ችግራችሁን ሊያስወግዱ ሳይመጣ በፊት ሊከላከሉ አይችሉም ብሏል። ሙሽሪኮችን ይጠቅሙናል፣ ከጭንቅ ያወጡናል ብለው የሚያምኑባቸው አማልክቶችን ቁል ድዑ ሹረካአኩም፣ እስቲ አላህ ላይ የምታጋሯቸው የአላህን ስልጣን የምትሰጧቸው አጋሮችን እስቲ ጥሯቸው አላቸው። ጠሯቸው። ፈለም የስተጂቡ ለሁ ምንም አይነት መልስ አልሰጧቸውም ይላል። አንዳንዴ መልስ ያገኙ ሊመስላቸው ይችላል፣ ሸይጣን እየተጫወተባቸው። ሌላ ጊዜ እንደዚሁ ቀደሩ ተገጣጥሞ ነው፣ ለፈተና ነው እንጂ ከአላህ ውጪ የተቸገረን ሊገላግል የሚችል ማንም የለም። ከአላህ ውጪ ያለ አካል የሚለመን የሚገዙ ተስፋ የሚያደርጉበት ትንሽም ይሁን ትልቅ ነገር ሊያደርግ አይችልም ያለ አላህ ፈቃድ። አላህ ደግሞ ቀጥታ ጠይቁኝ ነው ያለው። والذين تدعون من دونه ما يملكون من قطمير፣ ከአላህ ውጪ የምትለምኗቸው የቴምር ልጣጭን ብናኝን እንኳ ማስገኘት አይችሉም፣ ስልጣኑ የላቸውም። ብትጠሯቸው አይሰሙም፣ ቢሰሙም መልስ አይሰጡም። የቅያም ቀንም በእናንተ ይክዳሉ። እንግዲያውስ ይሄን ሁሉን አዋቂው አላህ ነግሮሃል፣ እመን ተቀበል፣ ከአላህ ውጪ ከማንም ምንም አትከጅል፣ በአላህ ተብቃቃ እያለን። ስለዚህ ከአላህ ውጪ ያለን አካል ማንንም መለመን መጠየቅ አይቻልም። አጠገባችን ያለ ማድረግ ሚችልን ሚያየን ሚሰማን በቅርበት ያለን አካል ካልሆነ በስተቀር። አይ ብሎ ግን ሩቅ ያለን አካል የሞተን አካል ይጠቅመኛል፣ ከጭንቅ ያወጣኛል፣ ይገላግለኛል ብሎ አንድ ሰው የለመነ ድረስልኝ ያለ እንደሆነ የበደሎች ሁሉ በደል የወንጀሎች ሁሉ ወንጀል የሆነው ሽርክ ላይ ወድቋል። ولا تدع من دون الله ما لا ينفعك ولا يضرك فإن فعلت فإنك إذا من الظالمين የሚለውን የጌታውን አንቀጽ ተቃርኗል፣ ከበዳዮችም ሆኗል። ከአላህ ውጪ ሊጠቅምህም ሊጎዳህም የማይችል ደካማ ፍጡርን አትገዛ፣ አትለምን፣ ድረስልኝ ብለህ አትጣራ። فإن فعلت አይ ብለህ ይሄን ካደረክ فإنك إذا من الظالمين አንተ ይሄን ያደረግከ ጊዜ ከዛሊሞች ከበዳዮች ሆነሃል፣ ከአጋሪዎች ሆነሃል፣ ከከሃዲዎች ሆነሃል ብሏል። ምድር በሙሉ የአላህ ናት፣ ከአላህ ውጪ ማንንም አትለምኑ አትገዙ ብሏል። ስለዚህ መላኢካም ይሁን ሰውም ይሁን ወልይም ይሁን ተራም ሰው ይሁን ነቢይም ይሁን አላህ ተባረከ ወተዓላ እሱን ለምኑ እሱን ድረስልኝ በሉ ከጭንቅ ይገላግላችኋል፣ ሐሳባችሁን ወደ እኔ ያደርሳል፣ ድምጻችሁን ያሰማላችኋል አላለም። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ፣ ባሮቼ ስለኔ ከጠየቁ እኔ ቅርብ ነኝ፣ የተጣሪን ጥሪ እሰማለሁ፣ የለማኝን ልመና እቀበላለሁ ካመኑ ከተስተካከሉ ብሏል። ጌታችሁ ለምኑኝ እሺ ይላችኋለሁ ብሏል። ነቢም ዓለይሂ ሰላቱ ወሰላም በሶሒህ ሐዲታቸው ጌታችን አላህ ወደ ቅርቡ ሰማይ በየሌሊቱ ወርዶ ማን ነው የሚጠይቀኝ የምሰጠው? ማን ነው የሚለምነኝ? ማን ነው የሚጠራኝ አቤት የምለው? ማን ነው ምህረት የሚጠይቀኝ የምምረው ብሏል። ይሄን ትቶ ከመስመር ወጥቶ ሰዎችን ከአላህ መንገድ አርቆ ከአላህ ጋር አቆራርጦ ወልዮችን ሷሊሖችን ለምኑ፣ በጭንቅ ሰዓት እነሱ ይገላግላሉ፣ ልዩ አቅም አላቸው፣ ወልይ ናቸው፣ በከራማቸው ይሰማሉ። መለከል መውትን የሞተን ሰው ከመለከል መውት ያስጥላሉ ብሎ ማለት የኹራፋት ነው፣ ዲንን ከመሰረቱ መናድ ነው። ስለዚህ ለወልዮች ይህ አይነቱን ስልጣን መስጠት እነሱ ላይ ወሰን ማለፍ ነው፣ ባልዋሉበት ማዋል ነው። ትክክለኛ ወልዮች ከሆኑ ይሄን አይወዱም። ወልይነታቸውንም የደበቁ ነው የኖሩት። የአብዱልቃድር አልጀይላኒ ኻድም ሞቶ ሚስቱ መታ ህይወቱን መለስልኝ አለቻቸው። መለከል መውትን አናግረው ነፍስ መልስ አሉት። አይ ሲላቸው ሙሉ ዘንቢሉን በልዩ ኃይል አስመለሱበት። ሁሉም ነፍሶች ተበተኑ፣ ወደ ሟቾች አካል ተመለሱ የሚሉት ታሪክ የሸይጣን መጫወቻ ነው፣ ውሸት ነው፣ ቅጥፈት ነው፣ መሰረተ ቢስ የሆነ ወሬ ነው፣ አቅልም አይቀበለውም፣ ግምት ነው፣ ጥርጣሬ ነው። ማንኛውም ማሰብ የሚችል ሰው ትክክል እንዳልሆነ የሚያውቀው ገይብ ነው። ከአላህ ውጭ የሩቅ ምስጢርን የሚያውቅ የለም። መለከል መውት የት አለ? የስንት ሰው ነፍስ ይዟል? ነፍሶች እንዴት ይዞ ነው የሚወጣው? የሚያውቁት ነገር የለም። አላህ ገይቡን ምስጢሩን በሱና በመላእክቶች መሃል ያለውን ለማንም አያሳውቅም ለመረጣቸው መልእክተኞች ካልሆነ በስተቀር፣ እሱም ከሪሳላቸው ከተላኩበት ዓላማ ጋር ግንኙነት ያለውን። ሶፊዮች ግን ወልዮች፣ ቁጥቦች ሁሉን ነገር ያውቃሉ፣ የሰማዩ ይታያቸዋል፣ ከመላኢካ ጋር ይነጋገራሉ እያሉ ነው። ይህ ሞኞችን የሚያታልሉበት መንገድ ነው። ቁርአን ሐዲስን የተረዳ በቁርአን ብርሃን በሸሪዓ እውቀት ብርሃን የሚጓዝን ሰው ሊያታልሉ አይችሉም። አላህ የገደላትን ነፍስ ሌላ ሰው ሊያስመልስ አይችልም። አላህን ማንም ስልጣኑን ሊሻማው ውሳኔውን ሊያስቀይረው አይችልም። ሰማይ ምድር ላይ ያለ ከዛም በላይ ከዛም በታች ያለ ነገር በሙሉ በአላህ ስልጣን ስር ነው ያለው። አላህ ምን እንዳለው ነው የሚሆነው። የሰው ልጅ ነፍስ አጀሏ የህይወት ጊዜዋ እየተገደበ ነው። ማንኛውም ሰው ከሞተ በኋላ ዳግም ወደ ዱንያ ሊመለስ አይችልም። ምናልባት ሳይሞት ተቀብሮ ከሞተ በኋላ ተነሳ ሊባል ይችላል። ወይላ የሰው ልጅ ሞቶ ነፍሱ ከወጣች በኋላ ከቅያማ ቀን በፊት ሊነሳ አይችልም። ወደ ዱንያ ተመልሶ ሊመጣ አይችልም። ለቅጽበት እንኳ ማንም ሕያው ሊያደርገው አይችልም። ማንም አጀሉ ሳይደርስ ሊሞት አይችልም። ማንም ደግሞ አጀሉ ከተጠናቀቀ በኋላ ሞቶ ሌላ ሰው ሊቀሰቀሰው አይችልም። إن أجل الله إذا جاء لا يؤخر لو كنتم تعلمون። የሞት ጊዜው ከተጠናቀቀ ከሞተ ማንም ባለቤቱ የወሊ ኻድም ስለሆነች የየቲም አሳዳጊ ስለሆነች የእሷ አጀል ሊራዘም ወይም ከሞተች በኋላ ልትነሳ ወይም የባሏ ህይወት ሊመለስ አይችልም። فإذا جاء أجلهم لا يستأخرون ساعة ولا يستقدمون። የሰው ልጅ አጀሉ ከደረሰ ወደፊት ወደ ኋላ አይልም። በዛችው ሰዓት ነው አላህ ውሳኔውን የሚያስተላልፈው። አጀሉ ተጠናቆ ነፍሱ ወጥታ መለከል መውት ነፍሱን ይዞ ወደ ሰማይ የወጣ ማስመለስ የማን ስልጣን ነው? የአላህን ሁክምና ፍርድ ማን ነው የሚሽረው? ከአላህ መላኢካ ጋር ማን ነው ተጋፍቶ ነፍስ ማስመለስ የሚችለው? ይሄ ከበድ ያለ ሽርክ ነው። የአላህ ስልጣኑ ላይ ስራው ላይ እንኳን ሌሎችን ማጋራት ማሻረክ ነው የሚሆን። አላህ ያለው በሙሉ ይሆናል። አላህ የፈረደውን ፍርድ የሚያስቀየር የለም። በየትኛውም ዘመን ማንም ይሁን ማን። ነብዩ ሰለላሁ ዐለይሂ ወሰለም ልጆቻቸው ሞተዋል፣ አላስመለሱም። ኸዲጃ ሞታለች፣ አዝነዋል፣ አላስመለሱም ነፍሷን። ሰሐቦች ነቢ ሲሞቱ በጣም አዝነዋል፣ አልሞቱም እስከ ማለት የደረሱ ተገኝተዋል፣ ነፍሳቸውን አላስመለሱም። ወይስ ከሰሐቦች የሚበልጥ ወልይ አለ ከነቢዩ ኡመት ውስጥ? ለወልዮች ይሄን ሁሉ ቦታ መስጠት ወልዮችን ከሰሐቦችም ከሰሐባ በኋላ ወልይ ናቸው የሚሏቸውን ከነቢያትም ጭምር ከፍ ያለ ቦታ መስጠት ነው። ከአላህ እኩል ማድረግ ነው። አራልፎ ሁሉ አላህ የገደለውን መልሰው ህያው ያደርጋሉ በማለት ከአላህ የሚበልጥ ሁሉ ስልጣን አላቸው ማለት ሁሉ የሚመስል ንግግርን ነው የሚናገሩት። ትክክለኛ ወልይ ይሄን አደርጋለሁም አይልም፣ ስልጣን አለኝም አይልም፣ ልዩ ስልጣን አለኝም አይልም፣ የሩቅን አውቃለሁም አይልም። ወከዛሊክ ወልዮች ላይ ወሰን ማለፋቸውን ከሚገልጹ ነገሮች አንዱ ወልዮች ዒልምን ቁጭ ብለው አይማሩም፣ ከአላህና ከመልእክተኛው ቀጥታ ነው የሚወስዱት በየትኛውም ዘመን ላይ ቢገኙ የሚል እምነት አላቸው። ስለ ወልዮች ሲናገሩ አሪማህ፣ ጀዋሂሩል መዓኒ የተሰኙ ክታቦቻቸው ላይ እንደሰፈረው إنهم لا ينطقون إلا بما يشاهدون ويأخذون عن الله ورسوله الأحكام الخاصة للخاصة لا مدخل فيها للعامة لأنه صلى الله عليه وسلم كان يلقي إلى أمته الأمر الخاص إلى آخره بلا إن الكامل منهم ينزل عليه الملك بالأمر والنهي።
የሚል ንግግርም ተናግረዋል። ከወልዮች ውስጥ በጣም የተሟላ የወልይነት ደረጃ ላይ የደረሰ መላኢካ ቀጥታ ነው ትእዛዝና ክልከላን ለሱ የሚያስተላልፍለት። ወልዮች የሚያዩት የሚናገሩት ከአላህና ከመልእክተኛው ነው። ከአሁን ቀደም እንደተናገርነው ሐደተኒ ረቢ አን ቀልቢ ያሉም ነው የሚናገሩት። ነብዩ ሰለላሁ ዐለይሂ ወሰለም ከኔ በኋላ ነቢይ የለም ብለዋል። ነቢይ ያልሆነ ሰው ዋህይ ሊወርድለት አይችልም። እነዚህ ሰዎች ሸይጣን ነው እየተጫወተባቸው ያለው። ወከዛሊክ ወልዮች ላይ ወሰን ከማለፋቸው ማሳያ አንዱ ወልዮች ገይብን ያውቃሉ ብሎ ማመናቸው ነው። ለውሐል መሕፉዝ ላይ ሁሉ ያለውን ያያሉ። ስለ ጂኖች ስለ ሰዎች ሁሉ ያውቃሉ። ዱንያ ላይ ስለሆነውም ስላልሆነውም ያውቃሉ። ከነሱ ሚሰወር የሚሸሸግ ነገር የለም ብለው ተናግረዋል። ጀምሀረቱል አውሊያ፣ አልመዋሂብ ሰርመዲያ ኢላ ገይር ዛሊክ የሚሉ ክታቦቻቸው ላይ በስፋት እንደሚገኙ አላህ ግን ተባረከ ወተዓላ ዓሊሙል ገይቢ ፈላ ዩዝሂሩ ዐላ ገይቢሂ አሐዳ ብሎ ዘግቷል። አላህ የሩቅ ምስጢር አዋቂ ነው፣ ከሱ የሚሰወር የለም። የሩቅ ምስጢርን አላህ ለማንም አያሳውቅም ለመረጣቸው መልእክተኞች እንጂ፣ ለነሱም ከሪሳላቸው ጋር ከተላኩበት ዓላማ ጋር ተያያዥ የሆነውን ያክል ያሳውቃል ብሏል። ፈላ ዩዝሂሩ ዐላ ገይቢሂ አሐደን ኢላ መን ኢርተዳ ሚን ረሱል ያለ አላህ ገይቡን ለማንም አያሳውቅም አላህ ለመረጣቸው ረሱሎች እንጂ፣ ለነሱ የሻውን ያክል ለተላኩበት ዓላማ ስኬታማነት የሚያስፈልገውን ያክል ያሳውቃቸዋል። ሁሉን ነገር አይደለም ያሳውቃቸው። ከዚህ ቀደም እንደተጠቀሰው ነብዩ ሰለላሁ ዐለይሂ ወሰለም ግመላቸው ጠፍቶ የት እንዳለ ሳያውቁ ረጅም ጊዜ ቆይተዋል። አይሻን ሙናፊቆች በዝሙት ጠርጥረው ለማጣራት ረጅም ጊዜ ወስዶባቸዋል። እኔ እንደናንተው ሰው ነኝ፣ እረሳለሁ፣ አስታውሱኝ ብለዋል። እኔ እንደናንተው ሰው ነኝ፣ ነገር ግን ከእናንተ የምለየው ዋህይ ወደ እኔ ይተላለፋል፣ ዋህዩ በአላህ ብቸኝነት እመኑ፣ መልካም ስራ ስሩ የሚል ነው ብለዋል። ዑሙመን ሱፊዮች መሻይኾች ላይ አውሊያዎች ላይ ከልክ በላይ ወሰን ማለፋቸው፣ ማይገባ እምነት እነሱ ላይ ማመናቸው፣ ማይገባቸውን ቦታና ስልጣን መስጠታቸው፣ ወልዮች ሷሊሖች ላይ ድንበር ማለፋቸው እምነታቸው እንዲበላሽ ከነቢዩ ትክክለኛው መንገድ ከሶሐቦች አካሄድ እንዲርቁ ያደረጋቸው ይህ ነው። ይሄን የሚያውቅ በሙሉ ከተሰውፍ ከሱፊያነት ሊርቅ ሊጠነቀቅ ይገባዋል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።